ጌታን እናመሰግናለን። መጽሐፍ ቅዱሳችንን ዕብራውያን ምዕራፍ 11 ላይ እናወጣና በቂ ስለተጸለየ ደግመን አንጸልይም። ጌታ ይባረክ። ጌታ በመካከላችን አለ። ከቁጥር 24 ጀምሮ እናነበዋለን እስከ 27 ድረስ። እንደዚህ ይላል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበረ፣ የማይታየውን እንደሚያየው አድርጎ ጸንቷልና ይላል። ጌታ እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ መልካም። እንደሰማነው እንደምንነቃቃበት እግዚአብሔር መነቃቃትን ከዚህ ስፍራ ያስነሳል። ጌታ ስሙ ይባረክ። እነሆኝ እኔም ባለ ጌታ ይጠቀማል። በቃ እነሆኝ እኔ የሚያስፈልገው ማቅረብ ነው። አደራረጉን ጌታ ራሱ ያውቃል፣ ያውቃል። ነገር ግን revival ዋጋ ያስከፍላል። ልብ አድርጉ። Revival በነፃ አይደለም። ደህንነት በነፃ ነው። Revival ግን እነሆኝ እኔ ብሎ ሲቀርቡ የሚጥሉት ነገር አለ። Revival ዋጋ ያስከፍላል። ለዚህ ነው ዋጋ ለመክፈል መዘጋጀት ያለብን። ጌታ ስሙ ይባረክ። እንጀራህን በውሃ ላይ ጣለው፣ ከጥቂት ጊዜ በኋላ ታገኘዋለህ ይላል። እንጀራን በውሃ ላይ፣ ውሃ ላይ እንጀራ ብጥሉት ብጥስጥስ ነው የሚለው። አምኖ በውሃ ላይ መጣል። ስንዴና ገብስ መሬት ላይ መዝራት አይደለም። እሱ አንድ ቀን በተስፋ ስንጠብቀው ይበቅላል። እንጀራ ግን በውሃ ላይ ሲጣል የሚገኝ አይመስልም፣ ግን ጣለው። ዋጋ፣ revival የሚያስከፍለው ዋጋ እንደዚህ የሚመስል ነው፣ መልሶ የማንሰበስበው የሚመስል ነገር ግን እግዚአብሔር ጣሉ የሚለንን መጣል። ጌታ ስሙ ይባረክ። መውለቅ የሚገባውን ዛሬ ማውለቅ፣ ዛሬን ሳይሆን ነገን ማሰብ፣ ዛሬን አይደለም፣ አሁንን አይደለም፣ ነገን ማሰብ፣ ትውልዱን ማሰብ። ኢየሱስ ጌታ ነው። አንደኛ ሳሙኤል ምዕራፍ 17 ላይ ንጉሥ ዳዊት ጎልያድን ሊዋጋ በሄደ ጊዜ አስቦትም የማያውቀው አንድ ክብር ገጠመው። ንጉሱ ሳኦል ንጉስ የሚለብሰውን የጦር ዕቃ፣ የጦር ልብስ አለበሰው ይላል። አለበሰው። አንዳንድ ጊዜ ድሮ እኛ ሀገር አንድ አባባል አለ፣ አሜሪካ ሄጄ በማግስቱ ልሙት ገብቼ፣ በቃ ምን አሜሪካ ትልቅ ነገር በሆነበት ዘመን ማለት ነው። እንዲህ ሆኖልኝ በቃ እንደው በማግስቱ ብሞት የሚሉት አባባል አለ። የዳዊት ወንድሞች ገበሬ የሚለብሰውን የጦር ልብስ ነው የለበሱት፣ ወይም የደሃ ልጅ የሚለብሰውን የጦር ልብስ ነው የለበሱት። ንጉሥ ሳኦል የለበሰውን የመከላከያ ሚኒስትሩ እንኳን አይለብሰውም። ልዩነት አለው። የንጉሥ የጦር ልብስ ይለያል። ለዚህ ነው በሬማት ዘገለአድ ኢዮሳፍጥ የክብር ልብስ፣ የጦር ልብስ ለብሶ፣ ንጉሥ ብቻ የሚለብሰው። አያችሁ፣ ተራ ልብስ አለ ንጉሥ የሚለብሰው ለብሶ ሲገባ ከእስራኤል ንጉሥ በስተቀር ትንሽ ትልቅ እንዳትነኩ ብሎ አዞ ስለነበር የሶሪያ ንጉሥ ሊገሉት ቀርበው የነበረው። ስለዚህ የንጉሥ ልብስ የተለየ ነው፣ ጦር ሜዳም ቢሆን። አስቡት ዳዊትን፣ ይሄን ከለበስኩ ይበቃኛል፣ እንደምንም ይሄንኑ ለብሼ እንገታገታለሁ እንጂ አላወልቅም ቢል ሊሆን የሚችለው። ዳዊት ግን እግዚአብሔር የዛን ቀን ወደዛ ስፍራ ያመጣው የእግዚአብሔርን ጦርነት እንዲዋጋ፣ revival እንዲነሳ፣ ውርደት እንዲወገድ፣ ጌታ ስሙ ይባረክ። የእግዚአብሔር እጅ ከፍ ብላ እንድትወጣ እንጂ የንጉሥ የጦር ልብስ እንዲለብስ አይደለም። የንጉሥ የጦር ይሄ በቃኝ ያስብላል እኮ። ጌታ ወደዚህ ያመጣን በመምጣታችን የእግዚአብሔር እጅ በእኛ ተገልጣ በከተማይቱ ላይ መዳን እንዲሆን ነው እንጂ፣ revival እንዲመጣ ነው እንጂ፣ ስንመጣ ከአገራችን አስበነው የመጣነውን አይደለም።
ዳዊትም እኮ አስቦ የመጣው ጦርነት ሊዋጋ አይደለም፣ ወሬም ሊያይ አይደለም። ዳዊት አስቦ የመጣው ለወንድሞቹ ስንቅ ሊወስድና የጦርነቱን ወሬ እስቲ አምጣልኝ ብሎት እንዴት እንደሆነ ግን እዛ ጋር እግዚአብሔር ልቡን ለወጠው። የጎልያድ ፉከራን ሲሰማ የእግዚአብሔር መንፈስ ልቡን ለወጠው። ልብ አድርጉ። ዳዊት የዛን ጊዜ ተቀብቷል። አንድ ምዕራፍ ወደኋላ ምዕራፍ 16 ላይ ተቀብቷል። የተቀባ ሰው ነው። ኢትዮጵያ ጌታን የምናውቅ ተቀብተን የመጣ ነው። ግን ስንመጣ ኑሯችንን ለማሻሻል ሊሆን ይችላል። ስንመጣ ቤተሰባችንን መጥተን ለመርዳት ሊሆን ይችላል። ምንም ነገር ሊሆን ይችላል። ግን እዚህ ከመጣን በኋላ የጎልያድን ፉከራ ስንሰማ፣ የእግዚአብሔር ነገር ተዋርዶ ስናይ፣ ቅድም እንደሰማነው ማለት ነው። እግዚአብሔር አሁን ጎልያድን እያዋረደው ነው እንጂ ኃጢአት ከፍ ብላ ስናይ፣ በእኛ ያለው የእግዚአብሔር መንፈስ፣ እዚህም ጌታን የተቀበላችሁ መንፈስ ቅዱስ በእናንተ ስላለ፣ በእኛ ያለው የእግዚአብሔር መንፈስ ይንቀሳቀሳል። እውነተኛውን ዓላማ፣ እውነተኛውን ርዕስ ያገኛል። ጌታ ስሙ ይባረክ። የኔና የእናንተ እዚህ ስፍራ መምጣት ርዕስ ስጡልኝ ብለን ርዕስ የምናስፈልግበት አይደለም። ርዕስ አለው። ቅዱሱን የእግዚአብሔርን ጦርነት ለመዋጋት ነው። ነገር ግን ማውለቅ ይጠይቃል። ቁጥር 40 ላይ ዳዊትም አወለቀው ይላል። ጌታ ስሙ ይባረክ። አወለቀው፣ በቃ አወለቀው። ለዚህ አይደለም የመጣሁት፣ አወለቀው። በዚህ ለመርካት አይደለም፣ አወለቀው። ለምንድን ነው በፖለቲካው ዓለም በምድራችን ላይ ለውጥ የማይመጣው? ምድራችን ስላችሁ ኢትዮጵያ አይደለም፣ ኢትዮጵያ ጭምር፣ የትኛውም ሀገር፣ እዚህም ጭምር። ለምንድን ነው የፖለቲካ ሹመኞች ከመሾማቸው በፊት የተናገሩትን የማያደርጉት? እነሱ እንዲመረጡ ከነሱ በፊት የነበረውን ድካምና ኃጢአት አጉልተው እየገለጡ ከገቡ በኋላ ከነሱ በፊት ከነበረው የባሰ የሚያደርጉት። የሚሻል የለም፣ የባሰ። ለምንድን ነው ብትሉ፣ ገና ሲገቡ የሚለብሱትን ልብስ ከገቡ ከቀናት ጀምሮ እስከሚወርዱበት ድረስ ላለማውለቅ የሚታገሉበትን ነው የሚሰሩት እንጂ የተናገሩትን ለማድረግ አይደለም። ላለማውለቅ ሲገቡ የተናገሩት አለ፣ ይሄን እናደርጋለን፣ ይሄን እናደርጋለን፣ ይሄን እናደርጋለን። ከገቡ በኋላ ግን ያችን ልብስ ላለማውለቅ። ስለዚህ ለውጥ የለም፣ ለውጥ የለም። በእኔና በእናንተ ግን እንደዛ አይደለም። መውለቅ የተገባው ነገር ይወልቃል። በቃ ይወልቃል። ኢየሱስ ጌታ ነው። ጌታ ይስራብን። ጌታ በቃ መሞታችን አይቀርም። ጌታ መጥቶ መሄዳችን አይቀርም። ነገር ግን እንደተሰራ ሰው አንሞት። ዛሬ ጠዋት ጸሎቴ ላይ ለጥቂት በከፊል ነገርኳት። ሰማያት ያው ርዕሴ አይደለም፣ የምጸልየው ሌላ ርዕስ ነው። ግን ሰማያት ተከፍቶ አየሁኝ። ሰማይ ተከፍቶ ጌታ ኢየሱስ ክርስቶስ ተገልጦ ታውቃላችሁ፣ ልክ እንደ ቃሉ የጨለማው ደመና ሲገፈፍ ያንን አየሁ። ምን እንዳልኩ ታውቃላችሁ? ለካ ራእይ pause ይደረጋል። ለነገሩ አሁን ቁጭ ብዬ እዚህ ጋር ቅድም ሳስበው ዮሐንስም ለካ pause አድርጎታል። ራእይ pause ይደረጋል። ወዲያው ምን እንዳልኩ ታውቃላችሁ? እንዴ ጌታ ሊመጣ ነው። ለምን ያልጸለይኩበት ያላሰብኩት አይምሮ ውስጥ የሌለ ራእይ መጣ። ጌታ ሊመጣ ነው አልኩና በረድፍ በረድፍ በ group እያደረግኩኝ ንስሐ ገባሁ። ለብዙ ንስሐ፣ ለራሴና ለቤተሰቤ ንስሐ ገባሁ። ለቤተ ክርስቲያኔ ንስሐ ገባሁ። በሕይወታቸው ለደከሙ ሰዎች ንስሐ ገባሁ። ለምድሪቱ፣ ምክንያቱም ጌታ እየመጣ ነው። Pause ካደረግኩበት ግን ስለቅቅ ራእዩ ቀጠለ። ራእዩ ቀጠለ። ከጌታ እጅ የሚወጣ፣ ከእጆቹ ይኸውላችሁ ብርሃን የሆነ ግን እሳት ነው የሚወጣው። እሳት በመጀመሪያ ምንን እንዳነደደ ታውቃላችሁ? ግማሹ ልንገራችሁ። ምን ግንኙነት እንዳለቀው በግብፅ ያሉትን ፒራሚዶች አፈራረሳቸው። ቀጥሎ ያየሁት ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ሄዶ ሁለት ነገር አፈራረሰ። እሱን አልነግራችሁም አሁን። ቀጥሎ ግን አያለው በመላው ዓለም ሁለት ተመሳሳይ ነገሮችን በየስፍራው ያፈርሳል። አንደኛው የሚያፈርሰው ግን ቤተ ክርስቲያኖችን ነው። የቤተ ክርስቲያን ህንፃዎች፣ ካቴድራሎች ሲፈራርሱ አያለሁ። በእሳቱ ይፈራርሳሉ፣ ይፈራርሳሉ፣ ይፈራርሳሉ። ጌታ የሚያፈራርስበት ዘመን ነው። ጌታ ስሙ ይባረክ። የሚያፈራርስበት ዘመን ነው። ጌታ በቅናት የተነሳበት ዘመን፣ ጌታ በእኛ የሚሰራበት ዘመን ነው። ነገር ግን ባገኘናት ጥቂት ነገር ረክተን አንቀመጥ። ኢየሱስ ጌታ ነው። እሱ ትልቅ ስለሆነ ትልቅ ነገር እናስብ። እሱ ትልቅ ስለሆነ ትልቅ ነገር እንጠብቅ። መውለቅ የተገባው ነገር ይውለቅ። አይደለም? አሜን ትላላችሁ? መውለቅ የተገባው ነገር ይውለቅ። እችን ለብሼ አላወልቅም አንበል። መውለቅ ከተገባው ወለቅ። ጌታ ስሙ ይባረክ። የማይወልቅብን የክብር የጌታ ልብስ ብቻ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መርዶክዮስ አስቴር ምዕራፍ 6 ላይ የንጉሥ ልብስ ለበሰ። መርዶክዮስ ግን አስቀድሞ ካሉት ምዕራፎች ጀምሮ ክርክር ነበር ከአስቴር ጋር። መርዶክዮስ እንደ አንዳንድ ሰዎች ቢሆን ኖሮ የዛን ዕለት የለበሰው ይበቃዋል። በነገራችን ላይ መርዶክዮስ አይገደልም ነበር። ምክንያቱም ውለታው በንጉሥ ተገለጠ። የዛን ሌሊት አዋጁ መርዶክዮስ ላይ አይሰራም ነበር። መርዶክዮስን ንጉሱ በስሙ አወቀው። ስለዚህ ነው ንጉሥ ሊያከብረው ለሚፈልግ ሰው እንዲደረግለታል ብለህ ቀኑ ሙሉ አዙር ተብሎ ሃማ አዙሮ የመለሰው። ነገር ግን መርዶክዮስ ልብሱን ካወለቀ በኋላ አሁን መዳን ሆኖልኛል፣ አሁን በቃ ተረጋግጧል። ንግሥት አስቴር አሁን የክብሩን ልብስ ባለፈው ያስመለስኩሽን አምጪ፣ አሁን ይበቃኛል አላለም። ራእዩ እሱ አይደለም፣ የተጠራው ለዛ አይደለም፣ ለመክበር አይደለም። እስቲ ለመክበር አይደለም በሉ። በእግዚአብሔር ቤት ለመክበር አይደለም የተጠራ ነው። እንግሊዝ ሀገር የመጣ ነው ለመክበር አይደለም፣ አይደለም። እግዚአብሔር በሕይወታችን ዓላማ ስላለው ነው። ዓላማ ስላለው ነው። ጌታ በሕይወታችን ዓላማ አለው። ኢየሱስ ጌታ ነው። ይሄ ነገር ግን ካልበራልን ብዙ ነገር ነው የምንጥለው። ብዙ ነገር። ሰለሞን ለምኖ ጥበብን ተቀብሎ፣ ለምኖ እኮ ነው፣ ለምኖ፣ ይሄ ህዝብ ታላቅ ህዝብ ነው። በዚህ ታላቅ ህዝብ ላይ ሊፈርድ እኔ አልችልም። ስለዚህ ክፉና መልካሙን የማውቅበትን ጥበብና ማስተዋልን ስጠኝ። እግዚአብሔር የጠየቀውን ብቻ ሳይሆን ያልጠየቀውን ሰጠው። ምን ሰጠው? ጥበብ። ያልጠየቀው አሉ። ባለጠግነት ሰጠው። ከጠላቶቹ አሳረፈው። ረጅም ዕድሜ ግን conditional ነው አለው። በመንገድ የሄድክ ከሆነ ረጅም ዕድሜ ትኖራለህ። ለዚህ ነው የእግዚአብሔር ሰው ዳዊት ቅዱስ ነኝና ነፍሴን ጠብቅ አለ። ነፍስ የሚጠበቀው ስንቀደስ ነው። ኢየሱስ ጌታ ነው። ስለዚህ እንደዚህ ጥበብን የለመነ ሰው፣ ህዝብ ልዳኝበት ይሰጠኝ ያለ ሰው፣ ያንን ክብር የለበሰ ሰው አይኑ ሲታወር፣ ሚስት በሚስት ሲሆን፣ ከጸጋ ሲወጣ፣ ነፍሴ ብዪ ጠጪ ሲል፣ የእግዚአብሔርን ገነት እንዳይናፍቅ በምድር ገነትን ሲሰራ፣ ገነት አረኩ እኮ አለ። ገነትን ሰራ። የቻለውን ያህል ጥበቡን ተጠቅሞ፣ ሀብቱን ተጠቅሞ፣ ባሪያዎቹን ተጠቅሞ፣ አዝማሪ ሲያበዛ፣ ሁሉን አበዛ። ግን ልብሱ ወለቀበት። ምን እንዳለ ታውቃላችሁ? ከውስጥ ልቡ ጋር ያለው ልብስ በመጀመሪያ ሲወልቅ፣ ሰነፍ እንደሚሞት ጠቢብም ይሞታል። ስለዚህ ጠቢብ መሆኔ ምን ጥቅም አለው? ይህም ከንቱ ነው አልኩ። ጠቢብ ያደረገው እግዚአብሔር ለዘላለም እንዲኖር፣ ረጅም ዕድሜ እንዲኖር ሳይሆን እንደለመነው በዚህ ታላቅ ሕዝብ ላይ እንዲዳኝ ነው። ሚስት በሚስት እንዲሆን አይደለም። ግን ሲወሰድበት ለምኖ የተቀበለው ነገር ከንቱ ነው እኮ፣ አይጠቅምም አለ። ስንፍና ነው። ይሄም ንፋስን እንደመከተል ነው። ምን መሆን? ጠቢብ መሆን። ጠቢብ መሆን። ውስጣችን ከታወረ የከበረው ነገር ይቀልብናል። ይሄ የእግዚአብሔር ቃል የከበረ ነው፣ ትሬዠር ነው። ኢየሱስ ጌታ ነው፣ ሀብት ነው። እዚህ ውስጥ ሁሉ ነገር አለ። ክብር አለ፣ ጤና አለ፣ ሰላም አለ፣ እረፍት አለ፣ የጌታ ቸርነት አለ፣ ሁሉ ነገር አለ። ኢየሱስ ጌታ ነው። እንደው አንዳንድ ጊዜ ይገርማችሁ፣ እውነት አስፈላጊ ስላልሆነ፣ ትክክልም ስላልሆነ እንጂ እንደው የቆራረጥኩ ብበላው ደስ ይለኛል። ወረቀቱን ማለት ነው፣ ቃሉ ያለበትን። አያችሁ፣ ጌታ ስሙ ይባረክ። ግን ከውስጥ የእግዚአብሔር ነገር ከወለቀብን ይሄ ይቀልብናል።
ይሄ ደረጃው ታች ነው። ደረጃው ታች ይሆናል። ስለዚህ ነው መርዶክዮስ ያን የክብር ልብስ ለብሶ፣ ስሙ በንጉሥ ታውቆ፣ ሃማ የሚፈራው የሚንቀጠቀጠው ሰው ሆኖ፣ ቃል በሚስቱና በወዳጆቹ፣ በሃማ ሚስትና ወዳጆች ወጥቶ፣ በፊቱ መውደቅ የጀመርክለት ሰው አይሁዳዊ ከሆነ ፈጽሞ ትወድቃለህ እንጂ አታሸንፈውም ተብሎ አሁን ይበቃኛል አላለም። እዛ የተቀመጠው አይሁድ እንዲድን ነው። እዛ የተቀመጠው የአይሁድ ጠላት አማሌቃዊው አጋጋዊው ሃማ እንዲጠፋ ነው። እዛ የተቀመጠው ሕግ እንዲለወጥ። ስለዚህ የእግዚአብሔር ቃል ምን ይላል? ምዕራፍ 6 ላይ ልብሱንም አወለቀ። ከዛ በኋላ መርዶክዮስ እንደ በፊቱ በንጉሱ በር ላይ ተቀመጠ። ኢየሱስ ጌታ ነው። እዛ ጋ ነዋ ክብር ያለው፣ እዛ ጋ ነዋ ራእይ የሚጀምረው፣ ከዛ ጋ ነዋ እግዚአብሔር እያነሳው የሚንደረደረው። ከዚህ በፊት ስለ ጌልጌላ የእግዚአብሔርን ቃል ተካፍለናል። የኢያሱ መንደርደሪያ station ጌልጌላ ነው። የግርዛት ኮረብታ። ጌልጌላ ካለ ግርዛት ትዝ ይለዋል። ነውር የለም ጌልጌላ ጋር። ኢየሱስ ጌታ ነው። ምክንያቱም ንስሐ ነው እዛ ጋር ያለው። የሚንጠለጠል ነገር ካለ በቃ ጌልጌላ ሰይፍ ነው፣ ይቆርጣል። ስለዚህ ኢያሱ ከጌልጌላ ነው የሚነሳው። ከጌልጌላ ይነሳል፣ ይዋጋል፣ ወደ ጌልጌላ መጥቶ ይከትማል። ልክ እንደዛው መርዶክዮስ ቁጭ አለ። ጌታ ስሙ ይባረክ። እስከ መጨረሻው ታሪክ እስኪለወጥ፣ አካሄድ እስኪለወጥ። አያችሁ፣ እግዚአብሔር ከኛ ጋር ከሆነ ሟርት በኛ ላይ አይሰራም። ሃማን ታስታውሳላችሁ። አይሁድን ለማጥፋት የመረጠውን ወር አሟርቶ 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 ነው የመረጠው አይደል? አዳር የሚባል ወር ነው የመረጠው። አሟርቶ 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 አስሟርቶ ሟርተኞች ሰብስቦ የትኛው ያዋጣል? የዓለም ሕዝብ ሁሉ አሟርቶ ያዋጣል ያለው ላይ ጌታ ያድናል። ጌታ ስሙ ይባረክ። እግዚአብሔር ታላቅ አምላክ ስለሆነ ኢየሱስ ጌታ ነው። ስለዚህ ነው ሟርት በያዕቆብ የለም፣ አይሰራም። እሱ ላይ አለ በለዓም አይሰራም። 21 በሬ 21 ጠቦት ከፈጀ በኋላ፣ 21 መሳሪያ ንጉሱን አድክሞ ካሰራ በኋላ በቃ አይሰራም አለ። ሟርት በእስራኤል ላይ አይሰራም። ኃጢአት ቢኖረውም ደካማ ቢሆንም እሱ ላይ ግን አይሰራም። እሱ አንድ ቀንድ እንዳለው ነው አለ። ጌታ ስሙ ይባረክ። አንድ ቀንድ ያለው እኮ ሁለት ቀንድ ካለ ያነሰ አይደለም። መሀል ላይ ነው ቀንዱ ያለው። ጌታ ስሙ ይባረክ። ስለዚህ መውለቅ የተገባውን መውለቅ አለበት። በቃ መውለቅ አለበት። የእግዚአብሔር ቃል ስንመለከት ቅድም ያየነው ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። ያላነበብኩትን ክፍል ነው ማነብላችሁ፣ ቁጥር 23። ያማረ ሕፃን ስለሆነ 3 ወር ሸሸጉት። ከዛ በኋላ ግን ንጉሱን ፈሩ። እስከዛ ሰዓት አልፈሩ። ከ3 ወር በኋላ ግን ሊሸሽጉት አይችሉ። ስለዚህ እንደ ልማዱ እንዲጣል አደረጉት። እግዚአብሔር ሙሴን ታደገው። በቃ የምወደው ቃል አለ ኢሳያስ 63፣ የበጎቹን እረኛ ከባህር ያወጣው ይላል። ጌታ ስሙ ይባረክ። የበጎቹን እረኛ ከባህር ያወጣው የፈርዖን ልጅ አይደለችም፣ እህቱ በእህቱ ምክርም አይደለም፣ መንፈስ ቅዱስ ነው። ጌታ ስሙ ይባረክ። መንፈስ ቅዱስ። 24ኛው ቁጥር ካደገ በኋላ ይላል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። እምቢ ካደገ በኋላ። ጌታ ስሙ ይባረክ። እስቲ ካደገ በኋላ በሉ። በቃ መቼ ነው የምናድገው ግን? ጥሩ ነው። መቼ ነው ግን የምናድገው? ካደግን በኋላ እምቢ ይባላል። በቃ ካደግን በኋላ እምቢ ማለት ካልቻልን አላደግንም ማለት ነው። ካደግን በኋላ እምቢ፣ የሚያስጎመጅ ነገርም ቢኖር እምቢ። ለጊዜው ከእግዚአብሔር የመጣች ማጽናኛ ነገር እንኳ ብትሆን ግን ጌታ ለዘለቄታው ያላለው ልክ የንጉሱ ልብስ ማለት ነው መርዶክዮስ የለበሰው ከሰማይ እኮ ነው የመጣው ያ ልብስ። ያ ማዳን እኮ ከእግዚአብሔር ከአምላካችን ዘንድ ነው። ግን የጊዜው ነው፣ የዛን ቀን ነው። ሙጥኝ ብሎ ለሁል ጊዜ የሚቀጥል አይደለም፣ የጊዜው። ስለዚህ ያንንም እምቢ፣ የቀኑን በቀኑ። ጌታ ስሙ ይባረክ። በቃ የቀኑን በቀኑ፣ የቀኑን በቀኑ ካደገ በኋላ እምቢ አለ።
ሉቃስ ምዕራፍ 2 ላይ ቁጥር 52 ጌታ ኢየሱስ ክርስቶስ ሲናገር እናቱ ማርያምና ዮሴፍ ተመለሱ፣ አጡትና ወደ ኢየሩሳሌም ተመልሰው ልጄ ሆይ እኔና አባትህ ስንፈልግህ፣ ምክንያቱም 4 ቀን ተንከራተዋል። አንድ ቀን ትርፍ የሄዱት 3 ቀን ደግሞ ሲፈልጉት ግድ አይልህምን? ስለምን ፈለጋችሁኛል? ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን? 49ኛው ላይ ቁጥር ላይ ስትመለከቱ ግን ምንድን ነው የሚለው? ኢየሱስም በጥበብ በቁመትም በሞገስም በእግዚአብሔርና በሰው መካከል ፊት ያድግ ነበር ይላል። አያችሁ፣ አደገ። ስላደገ እምቢ አላቸው። ለምን ፈለጋችሁኝ? እምቢ። በቃ ማደግ ለውጥ ያመጣል። ኢየሱስ ጌታ ነው። ማደግ ለውጥ ያመጣል። አባትህ ሲባል የኖረውን የዛን ቀን ግን ለምን ፈለጋችሁኝ? አባቴ እግዚአብሔር ነው አለ። ምን እያለ ነው ጌታ ኢየሱስ ክርስቶስ? እምቢ እያለ ነው። እምቢ። ከዛ በኋላ አባትህ ብሎ አይጠሩትም። እርግጠኛ ነኝ ደፍረው ዮሴፍን አባትህ አይሉትም። እምቢ አላ። ለምን ፈለጋችሁኝ? ካደገ በኋላ ማደግ እምቢ ያስብላል። ንጉሥ ዳዊት እግዚአብሔር ያላለበሰውን ልብስ ሊያለብሱት ፈለጉ። የቅድሙን አይደለም እላችሁ። ትልቅ ሆኖ ሳኦል ሲያሳድደው ሲሸሽ ከአንድም ሁለት ጊዜ ሳኦል በእጁ ወድቆ፣ አያችሁ፣ በእጁ ወድቆ እግዚአብሔር ይዞለት፣ እግዚአብሔር እኮ ነው ያሰራለት። አንደኛ ዳዊት የመሸገበት ዋሻ ውስጥ እንዲገባ ንጉሱን አደረገው ያለ አጃቢ። ሁለተኛው ሌሊት ተኝተው እያለ ከእግዚአብሔር ዘንድ ይላል የእግዚአብሔር ቃል፣ ከእግዚአብሔር ዘንድ እንቅልፍ ወድቆባቸው ነበር። እግዚአብሔር አስተኛለት። ነገር ግን ዳዊት አድጎ ነበር። ጌታ ስሙ ይባረክ። ልጅ ይሄም የኔ ያም የኔ አይደለም የሚለው። ዳዊት ግን አድጎ ነበረ። ክብር አይሻማም። ጌታ ስሙ ይባረክ። ለምን እንደመጣ ያውቃል። እሱ የተቀባው ሳኦልን እንዲገድል አይደለም። እሱ የተቀባው እስራኤልን ከጠላቶቻቸው እንዲታደግ ነው። ሳኦል ግን ያንን ረስቷል። ሳኦልም የተቀባው ያ ነበር። ህዝቡ እንኳን ሲጠይቁ ምንድን ነው ያሉት? እንደ አሕዛብ በፊታችን የሚሄድልን ከጠላቶቻችን ጋር የሚዋጋልን ንጉሥ አንግስልን። ይሄ እኮ ነው ሳኦል የመጣበት። ሳኦል ግን ከጠላት ከሚዋጋ ከእግዚአብሔር ሕዝብ ጋር ይዋጋ ነበር። እግዚአብሔር የቀባውን ተዋጋ፣ ካህናቱን ተዋጋ፣ ልጁን ተዋጋ። ማንን ያልተዋጋዋለሁ? ምንም እንኳን የሳኦል ቶሎ መሞት የዳዊትን ቶሎ ወደ መንግስት መምጣት ቢያፋጥንም ዳዊት ግን አድጎ ስለነበረ ጌታ ስሙ ይባረክ። Revival እንዲመጣ አንድ ሰው ጸጋው እንዲገለጥ ሌላ ሰው መውደቅ የለበትም። ጌታ ባለጸጋ ነው። ጌታ ስሙ ይባረክ። አዎ፣ ጌታ ባለጸጋ፣ ጠልፎ የሚጥል አብሮ ነው የሚወድቀው። እግዚአብሔር ይዘገያል። በቃ የጣልከውን አንሳው መጀመሪያ ነው የሚለው። ጌታ ስሙ ይባረክ። እርስ በርሳችን አይደለም የምንሽቀዳደመው። በሽቅድድም ስፍራ የሚሮጥ ያለው ጳውሎስ እርስ በርሳችን አይደለም። እሱማ ከሆነ ቤተ ክርስቲያን ትጠፋለች። ምክንያቱም እርስ በርስ ፉክክር ከመጣ እርስ በርሷ የምትለያይ መንግስት ልንሆን ነው። አልገለውም አለ። ቃል ነው የነገሩት። ቃል አለው ግን አልገለውም። ጌታ ስሙ ይባረክ። ምክንያቱም አድጎ ነበር። ካደግን እንደዛ ነው። ካደግን እንደዛ ነው። የጲጥፋራ ሚስት ዮሴፍን እንደዛ እምቢ። አያችሁ፣ ማንም አይ የያዘችው ቀን በቤት ውስጥ ማንም አልነበረም ይላል የእግዚአብሔር ቃል። ማንም አልነበረም። ስለዚህ በቃል ብቻ ሳይሆን፣ በጎን በኮድ ብቻ ሳይሆን ሙሉ በሙሉ ተጠምጥማ ያዘችው። ባሏ የለም፣ ሌላ ሰው የለም። ዮሴፍ የሚኖረው መራራ ኑሮ ነው። የባርነት ኑሮ፣ ባሪያ ነው እዛ ቤት። በኋላም እንኳ ስትከሰው ዕብራዊው ባሪያ ነው ያለችው። ነገር ግን ይህ ስም ይለወጥልህ፣ ከባርነት ነፃ ውጣ፣ ጥሩ ጥሩ ምግብ ብላ፣ መልካም ነገር ይሁንልህ። ለወንድሞችም እኮ ተቆራጭ መላክ ይችላል። እዛ ከጲጥፋራ ሚስት ጋር ቢተኛ ገንዘብ ያገኛል። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? እንዴት ይህን ክፉ ነገር አደርጋለሁ? አውልቆ አውልቆ እሷ የያዘችውን አውልቆ፣ ጌታ ስሙ ይባረክ። ዓለም የያዘችውን አውልቀን፣ ዲያብሎስ የያዘውን አውልቀን፣ ጌታ ስሙ ይባረክ። እምቢ ብለን ለምንድን ነው ብትሉ ዮሴፍ አድጓላ፣ አድጓል። ከእሷ ጋር ቢስማማ መከራው እንደሚቀንስ ያውቃል። Revival የሚመጣው መከራ እንዲቀንስልን አቋራጭ መንገድ ስንሄድ አይደለም፣ እምቢ ስንል ነው። ጌታ ስሙ ይባረክ። እምቢ፣ በቃ እምቢ። ደስ ሲል ቃል ውስጥ እምቢ በሉ። እምቢ፣ በቃ እምቢ። እውነተኛውን እምቢ፣ እንደ አስጢን አይነት እምቢ አይደለም። እምቢ፣ ዲያብሎስ እምቢ፣ ምቾቴ እምቢ፣ ከእግዚአብሔር ያልሆነው ነገር ሁሉ እምቢ፣ በቃ እምቢ። እምቢ ባሉት ጌታ ይሰራል። ኢየሱስ ጌታ ነው። በሙሉ የእግዚአብሔር ሰዎች ደግሞ እምቢ ያሉ ናቸው። በሙሉ revival ጌታ ያመጣባቸው ተውት። በመጽሐፍ ቅዱስ ውስጥ በዚህ ዘመን ጌታ revival ያመጣባቸው ሰዎች biography ያቸውን ብታጠኑ እምቢ ያሉ ናቸው። እምቢ። የ Welsh revival ያመጣው ኢቫን ሮበርትስ የሚባለው ሰው እምቢ ያለ ነው። ከምቾቱ ቀንሶ የእግዚአብሔርን ቃል እያነበበ እያጠና ቅናት ተሞልቶ ጓደኞቹ ሲዝናኑ፣ ጓደኞቹ ሲጫወቱ፣ እሱ ግን እምቢ ብሎ ለጌታ ነገር ቅድሚያ ሰጥቶ የእግዚአብሔርን ቃል ሲበላው መንፈስ ቅዱስን ሲጠጣው እግዚአብሔር ያልተጠባበቀውን ክንዱን መላክ ጀመረ። እሱ እምቢ ስላለ በከተማው አይደለም በሀገር ውስጥ revival መጣ። በቃ እምቢ ነው የሚያስፈልገው። እምቢ ዝም ብሎ የማይሆነው ነገር አይደለም እምቢ የምንለው፣ መልካም የሚመስለውን። ዳንኤል እኮ ምዕራፍ 1 ቁጥር 7 8 ላይ ዳንኤልም በንጉሱ መብልና መጠጥ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረቦቹን አለቃ ለመነ፣ እግዚአብሔርም በጃንደረቦቹ አለቃ ፊት ሞገስን ሰጠው ይላል። ዳንኤል ብቻ አይደለም ታውቃላችሁ፣ ሚሳቅ ሲድራቅ፣ እቺ ነገር ልንገራችሁ እስቲ፣ አንደኛ በሉ። ጌታ ስሙ ይባረክ። ለምን አንደኛ አንሆንም ሁላችንም? ድሮ እኛ ትምህርት ቤት እየተማርን ሁለት ሰው አንደኛ ከወጣ ሁለተኛ የሚወጣ የለም፣ ሶስተኛ የሚወጣ ይደረጋል። ታውቃላችሁ እንደዛ ሁለተኛ እኩል ከሆኑ ሶስተኛ የሚወጣ የለም፣ ይዘለላል። ሁላችን አንደኛ ከሆንን ሁለተኛ ይቀራል፣ ሶስተኛም ይቀራል። ጌታ ስሙ ይባረክ። ልብ አድርጉ። ዳንኤል ነው የሚለው። ሚሳቅ ሲድራቅ አብደናጎም በባቢሎን አውራጃዎች እንዲሾሙ የጠየቀውም ዳንኤል ነው። ፊት ፊት ይዞ የሚጎትታቸው ዳንኤል ነው። በነ ሚሳቅ ሲድራቅ አብደናጎም በጣም ተባርከናል። በጣም ብዙ ነገር ተምረናል። የእግዚአብሔር እጅ በእነሱ ላይ መጥታለች። ግን ሚሳቅ ሲድራቅ አብደናጎም ሁለተኛ ናቸው፣ አንደኛ አይደሉም። ቁጥር 7 ዳንኤል ምዕራፍ 1 እግዚአብሔር ቃል እንደዚህ ይላል። ዳንኤልንም ሚሳያንም አዛሪያንም፣ ሌላው ማን ነው? No, አሳኤልን፣ ሚሳኤል፣ አዛሪያ፣ አናንያ፣ ዳንኤልን ነበረ ስማቸው ይላል። ዳንኤልን በኋላ ወደ ዳንኤል ምዕራፍ 5 ስታዩ እንደ አምላኬ ስም ይላል። ብልጣሶር የጣዖት ስም ነው። ሚሳቅ ሲድራቅ አብደናጎምን ሚሳኤልን ሚሳቅ፣ አዛሪያን አብደናጎም፣ አናንያን ደግሞ ሲድራቅ ብሎ ጠራቸው ይላል። ሁለተኛ ከሆንን ተጣብቆ የሚቀጥል ነገር አለ። የእግዚአብሔር የአምላካችን ቃል ራሱ ዳንኤል የጻፈው ትንቢተ ዳንኤልን ሚሳቅ ሲድራቅ አብደናጎም ራሱን ዳንኤል እያለ፣ ምክንያቱም ሁለተኛ ናቸዋ። ታውቃላችሁ ሚሳቅ ሲድራቅ አብደናጎም የጣዖት ስም ነው። የጣዖት ስም ነው። የጨረቃውን አምላክ መታዘዝ ምናምን ምናምን እንደዚህ እንደዚህ አይነት ነገር ነው። የባቢሎን ጣዖታት ስም ነው። እኔም ራሱ ያስደናቅፈኝ ነበር ድሮ ታውቃላችሁ። ስለ ስም ባለፈውም ተናግሬያለሁ። ሚሳቅ ሲድራቅ አብደናጎም አያምርም፣ ሲጠሩትም አያምርም።
አያምርም? ሚሳኤል፣ አዛሪያ፣ አናንያ ሲባል ያምናል። ያ ሚሳኤል ደግሞ ኤል ከእግዚአብሔር ጋር የተያያዘ ነው። ኤል የሚለው እግዚአብሔር ነው። ያ የሚለው በዕብራይስጥ እግዚአብሔር ማለት ነው። ናታንያሁ ማለት የእግዚአብሔር ስጦታ ማለት ነው። የሁናታንም የእግዚአብሔር ስጦታ ነው። የሁ ናትናኤል፣ ኤል አሁንም የእግዚአብሔር ስጦታ ነው። ኤል ናታን የእግዚአብሔር ስጦታ ነው። አብደናጎ ብሎ ግን እንዴት እንደማያምር ለማናቸውም ምሕረት ያደርጉልኛል። ግን ወደው ነው። ሁለተኛ መሰለፍ ወደው ነው። ሁለተኛ ከተሰለፍን የሚጣበቅ ነገር አለ እንዴ? አለዛ በምን መስፈርት ነው? በምን ፍትህ ነው ራሱን ዳንኤል እያለ ዳንኤል እነሱን ሚሳቅ፣ ሲድራቅ፣ አብደናጎ እላያቸው ላይ የጣዖት ስም ተጣብቆ በዛው የሚጠራቸው ብትሉ ያንን የሚጽፈው መንፈስ ቅዱስ ነው። ስለዚህ እምቢ ስንል በደንብ ነው እምቢ ማለት። ጌታ ስሙ ይባረክ። እስቲ በደንብ እምቢ በሉ። ጌታ ስሙ ይባረክ። በቃ እምቢ። መንፈሳዊ ነገር ላይ እንዳያማህ ጥራው፣ እንዳይመጣ ግፋው የሚባል ነገር የለም። በትክክል የሚጠራው ይጠራል፣ እናቅፈዋለን። የሚገፋው ደግሞ በትክክል ነው የሚገፋው። ጌታ ስሙ ይባረክ። መሀል ላይ የምናንቆላምጠው ነገር የለም። አለዛ revival አይመጣም። Revival እንዲመጣ እንደዛ ነው። ኢየሱስ ጌታ ነው። ለዚህ እኮ revival ስለነበረ እኮ ነው ጥሩ ነገር ባይሆንም እንደው ሰጲራና አናንያ የሞቱት revival ስለነበረ፣ የእግዚአብሔር ክብር ስለነበረ፣ እግዚአብሔርን መፍራት በኃይል ስለነበረ፣ ጌታ ያለ እረፍት ይንቀሳቀስ ስለነበረ፣ ያሉበትን ስፍራ ሁሉ በክብር ሞልቶት እግዚአብሔርን መፍራት presence ኡ በኃይል ስለነበረ በጣም። አንድ ጊዜ ቤኒ ሂን ሲመሰክር ካትሪን ኩልማን ወደ አንድ ፕሮግራም ሄጄ አለ፣ ወደ አዳራሹ ስንሄድ እኔ እንዲህ ሳልፍ እሷ በአጋጣሚ ስትገባ ተያየን አለ። እንዲህ መገፋት አይደለም፣ የሆነ ነገር አንስቶ የመወርወር ሊፍቱ ላይ ወስዶ አጋጨኝ አለ። Presence ኡ፣ ጌታ ስሙ ይባረክ። የእግዚአብሔር መገኘት እንደዛ ነው። ስለዚህ ይሄ revival እንዲመጣ እምቢ እንበል። ዋጋ ያስከፍላል። Revival ዋጋ ያስከፍላል። በትክክል እንደነ ሜኖናይት እንደነ ሜቶዲስት ምናምን መኖር ይቻላል። ዋጋ አያስከፍልም። የዘላለም ሕይወት አግኝቶ ጸጥ ለጥ ብሎ በቃ እንደነ Church of England ጸጥ ብሎ ድምፅ አይሰማም። ነገር ግን በኃይል እንድንጮህ፣ በመንፈስ ቅዱስ ሙላት በኃይል እንድንጮህ፣ ድምፃቸው እስከ ሩቅ ተሰማ እንደሚል እስከ ሩቅ እንዲሰማ፣ በቃ እንደዛ እንዲሆን ዋጋ መክፈል አለብን። የምናወልቀው ደግሞ የማይጠቅም ነው፣ በእግዚአብሔር ዓይን ሞገስ የሌለው። ስለዚህ ይህን ለማድረግ ማደግ ይጠይቃል። ለምን? እምቢ የሚባለው በእምነት ስለሆነ። አችሁ እምቢ እጅ በእጅ በእጅ አለ። እጅ በእጅ የሚባል ነገር አለ። እኛ ታውቃላችሁ፣ እጅ በእጅ ወዳጅነት እንዲደረጅ ነው፣ ፍቅር እንዲደረጅ። ምክንያቱም ገንዘቡን ስሰጥ ነገሩንም እዚሁ ስጠኝ። ጌታ ሆይ የምጥለውን እጥላለሁ፣ ጣልክ ያልከኝን እጥላለሁ፣ ግን እጅ በእጅ እኔ ስጥል አንተ ደግሞ እዚችኛው እጄ ላይ አስቀምጥ። እንደሱ አይደለም። በእምነት እጅ ላይ የሚቀመጥ ነገር የለም ለጊዜው። አንዳንዱ ከጣለ በኋላ ያለቅሳል። ጌታ ተናግሮኝ ነው ለመሆኑ ይሄን ነገር የጣልኩት? ይጸጸታል። አዎ እግዚአብሔር ብሎ ነው። አሰራሩ ግን በእምነት ነው። ካደገ በእምነት ነው። ስለዚህ የእግዚአብሔር ቃል በእምነት እምቢ አለ ይላል። ጌታ ስሙ ይባረክ። የንጉሥ የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ፣ አያችሁ፣ መታቀፍ አይደለም፣ revival አይደለም የሚለው መጀመሪያ ስለ ክርስቶስ መነቀፍ፣ ስለ ክርስቶስ መጠላት፣ መድረሻ እንዳጣ ሰው ከዛ ወደዛ እየተላተሙ መሰደድ የሚበልጥ ባለጸግነት እንደሆነ አስቧልና። በኃጢአት ከሚገኝ የጊዜው ደስታ ይልቅ፣ በኃጢአት የሚገኝ የጊዜው ደስታ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ለምን? በእምነት። ምክንያቱም የማይታየውን እንደሚታይ አድርጎ አስቧልና። ስናድግ በእምነት። ትፈራላችሁ እንዴ ለመጣል? እንጣለው፣ ምንም አይጠቅምም።
እንጣለው። የሚጠቅመን ከሆነ ከጥቂት ጊዜ በኋላ ታገኘዋለህ እንዳለ በውሃ ላይ የጣልነውን በኋላ ጌታ ሰብሰብ አድርጎ በክብር ያመጣዋል። ጌታ ስሙ ይባረክ። ለጽዮን እንደዚያ ነው ያላት። እነዚህን ሁሉ ማን ወለደልኝ ትያለሽ? ምን አይነት ልጆች ይመጣሉ መሰላችሁ? ነገስታቶች ጉልበት ላይ አድርገው የሚያቀማጥሏቸው፣ እቴጌዎቻቸው ጸጉራቸውን እንደዚህ ያሻሿቸው የሚያስተኟቸው ቅምጥል ልጆች ይሆኑልሻል። ስለዚህ ነገስታቶች አሳዳጊ አባቶች፣ እቴጌዎቻቸው ሞግዚቶችሽ ይቀጠራሉ አንቺ ቤት። አንቺም እነዚህን ሁሉ ማን ወለደልኝ ትያለሽ? በዙ። እነሱ ደግሞ ይላሉ መብዛታቸው ነው። እንቀመጥበት ዘንድ ልክ ለኤልሳዕ እንዳሉ የነቢያት ልጆች ስፍራ ጠቦናል፣ ቤት እንስራ እንዳሉት ስፍራ አስፊልን። አንቺ ያኔ ካስማዎችሽን ታሰፊያለሽ። ጌታ ስሙ ይባረክ። በቃ ድንገት ጌታ ይመጣል። ድንገት እግዚአብሔር ከሌለበት የዚህ ዓለም አንቱታና ሀብት፣ ጌታ ያለበት ባዶነትና ውርደት። ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ ነው የእግዚአብሔር ሰዎች እምቢ ያሉት። እምቢ፣ አልፈልግም፣ በቃ በእምነት። ጌታ ስሙ ይባረክ። በእምነት 40 ዓመት ቤተ መንግስት የተለማመደውን ሰው 40 ዓመት እግዚአብሔር እረኛ አደረገው። አልተጸጸተም። አንድም ቦታ ሙሴ ተጸጸተ አይልም የእግዚአብሔር ቃል። ምክንያቱም አድጎ ነበራ። ጌታ ስሙ ይባረክ። አድጓል። ዛሬ ወገኖቼ ሪቫይቫል እንዲነሳ ይችን ልንገራችሁ፣ በጣም ብዙ ስለ ጾምን፣ በጣም ብዙ ስለ ጸለይን፣ ግን ዋጋ መክፈል ካልተዘጋጀን አይመጣም። የሚወልቀውን ካላወለቅን አይመጣም። ጌታን ደስ የሚያሰኘውን ካላደረግን፣ እነሆኝ ጌታ ሆይ እኔን ካላልን አይመጣም። ካትሪን ኩልማን በጣም ወዳት ጀንዩን የሆነች አገልጋይ ነች። እግዚአብሔር ሊሰራባት፣ ነገር ግን እሷ የተያዘችበት ወጥመድ ነበረ። ሚስተር ብላ የምትጠራው ሰው ነበረ። ያገባችው ሰው ሚስተር ነው የምትለው። ምን አለች? በአንድ ወቅት ሚስተርን ከጌታ በላይ ወደው ነበር አለች። ታዲያ ጌታ እንዴት አድርጎ ይስራ? ከጌታ በላይ ሚስተርን በወደደችበት ዘመን ሁሉ ያቺ እግዚአብሔር ለዓለም የሚፈልጋት ሴት ቤተ ክርስቲያን ውስጥ ፊት አይደለም፣ ኋላ ወንበር፣ ኋላ ወንበር መቀመጥ የኋልነት ምልክት እያልኳችሁ አይደለም። ፒያኖ ጋር እየተቀመጠች ቁጭ ብላ ትቆዝም ነበር። 6 ዓመት፣ 6 ዓመት። አንድ ቀን ግን ጌታ ረዳት። አንድ ቀን የጌታ ድምፅ መጣ። ነግሬያቸዋለሁ። ከዚህ በፊት በጣም ነው የምማርበት የእሷን ነገር፣ በጣምም ነው የምወዳት። ከሰዓት በኋላ 4 ሰዓት ላይ እየቆዘምኩ ብቻዬን walk ሳደርግ መንገዱ አለቀና dead end የሚል ተጽፎበታል አለች። መንፈስ ቅዱስ ተናገረኝ። ሁሌ ነው የሚናገረኝ ግን አለች። ግን ሚስተርን ትወደው ነበር በጣም። ጌታ ሆይ፣ ይሄ የዚህ መንገድ dead end ብቻ ሳይሆን 6 ዓመት የመጣሁበት መንገድም dead end ነው። ፊቴን መለስኩ አለች። ቦርሳዬን ያዝኩ። ሚስተርን በጣም ስለምትወደው ላለመመለስ one way ticket ቆርጬ ጠፋሁ አለች። ስትናገር እሷ ይገባቸዋል። It was so painful አለች ከእሱ ተለይቶ መሄዱ፣ ነገር ግን ለጌታ ስላደረግኩት አለች። በጣም ያማል። ግን ቁጭ ብላ ስትቆዝም እግዚአብሔር በሕይወቷ ማደግን አመጣ፣ እምነትን አመጣ። ዲያብሎስ አንቆ ምርኮኛ አድርጎ ሊይዛት ይሄስ ቢሆን ያስ ቢሆን የሚላትን ሁሉንም እምቢ አለች። ያኔ ጌታ እሺ አለ። እጁ መጣች። ጌታ ስሙ ይባረክ። የወደቀችውን የዳዊት ድንኳን አነሳለሁ እንደሚል እግዚአብሔር ቃል የወደቀ ነገሯን ሁሉ አነሳ። እግዚአብሔር mightily ተጠቀመባት በኃይል። Genuine የሆነ ደግሞ አገልግሎት። በጣም ብዙዎች ስለ እሷ መስክረዋል። ብዙዎች ምስክርነቷን አንብቤያለሁ። ብዙዎች genuine የሆነ የመንፈስ ቅዱስ እንቅስቃሴ ምንም ነገር ሌላ የሌለበት፣ ያልተቀላቀለ፣ የእግዚአብሔርን ክብር ሳትሻማ፣ ክብርህን አልነካም እያለች። ለምንድነው ብትሉ እምቢ ስላለች ነው። ደህንነት እኮ አላት፣ ግን revival እንዲመጣ ቅባት ያስፈልጋል። በኃይል የሚመጣ የ revival ቅባት፣ ያ ደግሞ እንዲገለጥ ዋጋ መክፈል። ስለዚህ እምቢ ለማለት ከተዘጋጀን ተነስተን እንጸልያለን። እምቢ። ጌታ ስሙ ይባረክ። በቃ እምቢ። በኋላ የምንለብሰው አይደለም፣ ውልቅ። ንጉሥ ዳዊት አወለቀው ቀረ። ጌታ ይባረክ። በልኩ ለበሰ በኋላ በልኩ አይደል? ደስ አይልም? ዮናታን እንደሱ ወጣት ነበረ። በልኩ የሆነውን ልብስ አውልቆ ሸለመው ይላል። በልኩ። ጌታ ደግሞ መንግስት ላይ አምጥቶ ንጉሥ የሚለብሰውን የጦር ልብስ በልኩ ሰጠው። በልካችን አለ ሁሉ።